30 ዓመት ኦርቶዶክስ ሆኖ ግን አሁንም ቢያንስ basic ነገሮች ማወቅ የለበትም። ስለዚህ ምንድን ነው ችግሩ ሲባል ትምህርቱ ላይ ነው method ኡ ላይ ነው የሚለውም በደንብ ማጥናት ያስፈልጋል። ኢትዮጵያዊ ጃንደረባ ትውልድ እንዲሰራው የታሰበው ፕሮጀክት የሱባኤ ጉባኤ ፕሮጀክት ነው። እንግዲህ ሱባኤን ሁሉም ሰው ያውቃል፣ ጉባኤን ሁሉም ሰው ያውቃል። ሁለቱን መጭመቅ ነው። እንግዲህ እንደሚታወቀው በእኛ ቤተክርስቲያን ምዕመናን አንድ 20-30 ዓመት በኦርቶዶክስ ሆኖ የኖረ ሰው ከህፃንነቱ ጀምሮ ስለ ሃይማኖቱ ሲጠየቅ ቆይ ጠይቄ ልምጣ ነው የሚለው። ሁሉም ማለት አይደለም፣ ግን አብዛኛው አሁንም ድረስ አሳ ጾም አለው የለውም ምናምን ነው ጥያቄው። በጣም ቀላል የምንላቸውን ነገሮች አያውቅም። ማተብ ለምንድን ነው የምታደርገው ሲባል ደንግጦ ሃይማኖቱን ይክዳል። ለምን ትሳለማለህ? ስዕል ጣዖት ነው ሲሉት ደንግጦ ይወጣል። እንደዚህ ለምን ትሰግዳለህ ምናምን። ስለዚህ 10 በማይሞሉ ጥቅሶች በቀላሉ ወደ ሌላ እምነት እንዲሄድ ምክንያቱ ምንድን ነው ስንል ብዙ ጉዳዮች ቢኖሩም አንዱ ግን ኦርቶዶክስ እያለ ቤተክርስቲያኗን በደንብ አለማወቁ አንዱ ማለት ነው። ከብዙ ሌሎች ምክንያቶች ግን ዋነኛው ነገር ቤተክርስቲያንን በትክክል ያወቃት ሰው አይወጣም። በጣም የሚያሳዝነው አንድ ሰው 5 ዓመት ተምሮ ፓይለት ሆኖ ታምኖበት plane ይዞ ሰው ተሸክሞ ይሄዳል። 7 ዓመት ተምሮ surgery ይሰራል። 30 ዓመት ኦርቶዶክስ ሆኖ ግን አሁንም ቢያንስ basic ነገሮች ማወቅ የለበትም። ስለዚህ ምንድን ነው ችግሩ ሲባል ትምህርቱ ላይ ነው method ኡ ላይ ነው የሚለውም በደንብ ማጥናት ያስፈልጋል። እዚህ ላይ በደንብ ጊዜ ወስደንበታል። ስለዚህ መጨረሻ ላይ ምንድን ነው የሱባኤ ጉባኤ የሚባል ፕሮጀክት ነው። እንግዲህ ሰዎች ሱባኤ ይገባሉ። ለምሳሌ ለሰሙነ ፍልሰታ፣ ለዐቢይ ጾም ወይ ለሆነ የሆነ ገዳም ሄደው ያሳልፋሉ። በጸሎት በመጠበል በመጠመቅ የቀረውን ሰዓት በጽሞና ያሳልፋሉ። እጅግ የተቀደሰ ነገር ነው። ልክ እንደዛ ሰዎች ለ21 ቀናት ሄደው ለትምህርት ሱባኤ እንዲገቡ ማድረግ ነው። ሄደው ምንም የማያውቁ ሰዎች ሲመለሱ ቤተክርስቲያን በደንብ አውቀው እንዲመጡ ማድረግ ነው። የተጠና ስርዓተ ትምህርት አለው። በእነዚህ 21 ቀናት ውስጥ ሰዎች ለምሳሌ 100 ሰው ቢሄድ የሚሄድበት ቤተክርስቲያን፣ የሚሄድበት ገዳም፣ የሚሄድበት የማሰልጠኛ ስፍራ ይኖራል። በጣም የተዘጋጁ ጥሩ ጥሩ በየሀገረ ስብከቶችም ደግሞ በማህበራትም የተዘጋጁ ቦታዎች አሉ። ለምሳሌ ያን 50 ሰው ወይ 100 ሰው ይዘን ብንሄድ ህግ ያለው ነው። በዛ ህግ ተመርቶ ተስማምቶ ነው የሚመዘገበው። የተወሰነ ክፍያ ሊኖረው ይችላል፣ ላይኖረውም ይችላል፣ አቅም ለሌለው ሰው። ያ 100 ሰው ሲሄድ ግን ጠዋት ተነስቶ ኪዳን ያደርሳል። ከኪዳን በኋላ በፍስክ ከሆነ ቁርስ በልቶ ቀጥታ ወደ class ነው የሚገባው፣ ወደ ትምህርት ማለት ነው። በነዛ 21 ቀናት ውስጥ አንድ ሰው ኦርቶዶክስ ቤተክርስቲያን ውስጥ ለመቆየት ወይም እንደ አዲስ አማኝ ቢቆጠር፣ ምናልባት ያ ሰው ቆይቷል ካመነ፣ ግን እንደ አዲስ አማኝ ቆጥረነው ብናስተምረው የምንነግረውን ቢያንስ መሰረታዊ ትምህርት ይሰጠዋል ማለት ነው። በዛ ውስጥ ሁሉም ትምህርቶች ውስጥ የተጨመቁ የግድ መታወቅ አለባቸው የምንላቸው ነገሮች ተዘጋጅተው ይሄንን ካወቀ ሌሎቹን ለማወቅ ብዙ አይከብደውም የሚባሉ basics ኦቹን ማለት ነው። ይሄ 1-1 ኮርሶችን በአግባቡ በነዚህ 21 ቀናት ውስጥ ይማራል። Activity ዎች አሉት፣ ጥያቄና መልሶች አሉት፣ መንፈሳዊ ፊልሞች በምሽት ይመለከታሉ፣ ውይይቶች አሉ፣ ሌሎችም እንቅስቃሴዎች አሉት። ጥሩ memory ይዞ እንዲመጣ መንፈሳዊ ልምምድ እንዲኖረው አድርጎ በ21 ቀን ውስጥ አንደኛ habit ነው። በጠዋት እየተነሱ ኪዳን ማድረስም ምንም 21 ቀን ሳይኮሎጂውም ያምነዋል፣ ይለምድበታል። 3 ሱባኤ ነው። ስለዚህ 21ኛው ቀንን ከጨረሰ በኋላ ተመርቆ ሰርተፊኬት ይዞ የሚመጣ የሱባኤ ጉባኤ ምሩቅ መፍጠር ነው አላማው። እነዛ ሰዎች ግን የሁለተኛውን የሱባኤ ጉባኤ batch አስተምረው የማስመረቅ ኃላፊነት አለባቸው። ጉባኤ ሆነው ግን ይቀጥላሉ። ቋሚ እንደ ማህበር ጉባኤ ሆነው ይቀጥላሉ። ይህንን ሞክረነዋል። ሙሉ በሙሉ በሙሉ ቀን ለምሳሌ ኬንያ ውስጥ እንደዚህ አይነት አሁንም ድረስ አለ። እኔም አንድ ጊዜ ሰጥቻለሁ። አውስትራሊያ ደግሞ አንድ batch እንደዚሁ ሙሉ ቀንም ባይሆን በቀን በቀን ግን ለ3 ሰዓት ለ3 ሰዓት እየተደረገ ለወራት ማለት ነው ሰልጥነው የተመረቁ ልጆች አሉ። አሁን ጉባኤ ኒቂያ የሚባል ጉባኤ መስርተው በጣም አውስትራሊያ ያለውን አገልግሎት እየደገፉ ነው ያሉት። ስለዚህ በሰንበት ትምህርት ቤቶች የሚሰጠው ኮርስ በጣም ካነሰ 1 ዓመት ነው። አብዛኛው ግን 4 ዓመት ነው። ስለዚህ አንድን ሰው 4 ዓመት ሙሉ ገብቶ ተምሮ ወጥቶ ሃይማኖቱን እንዲያውቅ ስትጠብቀው የሆነ ሰው አንድ ካፌ ቀጥሮ የሆነ የሆነ ነገር ብሎ ሃይማኖቱን አስክዶት ያ ሰውዬ የህይወት ታሪኩ እዛ ላይ ያበቃል። ስለዚህ ቤተክርስቲያንን አውቀዋት እንዲያምኑባት በየስፍራው ይህንን አይነት ስራ መስራት ነው የሱባኤ ጉባኤ።